ለሰዓታትም ለሳምንታትም የትም መቼም አንለያይም አይደል?
እኔና ሀይሚም መከፋፈልም አንፈልግም እና እናንተ ደግሞ ይበልጥ አንድ ስትሆኑልን እኛ በሆነ ቤት ጠንክረን እንሰራ።
ትላንትና የጨረቃ family ዎች እርቅ ነበር። ለእርቁም ብሩኬና ሀይሚ ያስፈልጉ ነበረ በማለት እንግዲህ ማታ ላይ አዳሜ ይቅርታ እየተጠያየቀ ነበር። ነገር ግን ልክ እነሱ ይቅር የተባባሉ ጊዜ እናንተም ይቅርታ መባባል ነበረባችሁ፣ የእውነት አድናቂ ከሆናችሁ ማለት ነው። ምክንያቱም ጥፋት ልናጠፋ እንችላለን፣ አናጠፋ ማለት አንችልም፣ እናጠፋለን። ግን ወዲያውኑ ይቅርታ መባባል አለብን። ከእነሱ እኛ እንበልጥም አይደል እንዴ? እነሱ እንኳን ያ ሁሉ ነገር እዛው በአካል ተመነጫጭቀው ምናምን ብዙ ነገር አሳልፈው ይቅርታ ተባብለዋል። እኛ ደግሞ በዚህ ልክ መሆናችን በጣም ነው የሚያስጠላው። ትናንትና እንግዲህ ከምን ጊዜውም የጨረቃ family በጣም ደስ ብሏቸው ነበረ፣ የማንኛውም ቤት ሲመጡ live ም ሲገቡ። ትናንትና ግን በጣም በሚደብር ሁኔታ ብሩኬ ለምን እንዲህ ብሎ ካለከኝ፣ ሀይሜ ለምን እንዲህ አረግሽኝ፣ ብሩኬ በተለይ በብሩክ በኩል ማለት ነው፣ ማለት በቅዱስ በመጣ ሰዓት ለሀይሚ ቅዱስ ነው የሚሆናት፣ ብሩኬ አይሆናትም እያሉ እናቱን የሚዘቀዝቁ ምናምን ብዙ ልጆች ነበሩ። የሚገርመው ነገር ብሩክን ደግፈው ሲሰሩ የነበሩ ልጆች block አረከን ፍታን፣ ሀይሚ block አረክሽን ፍችን ሲሉ አልነበሩም። ያው በቃ እኛ ሴቶች ስንባል ምቀኝነታችን እስከ ጥግ ድረስ ነው። ይሄ ምንም አይዋሽም። ዞሮ ዞሮ ብሩክ እግር ላይ ነው የጣላችሁ። ዛሬም እናንተ block ኤን ፍታ ምናምን ግን ነገር ግን እነዚህ ልጆች እኛ ቆሙ ብለን ብናስብ ብናስተውል ነገ እነሱ ታርቆ ሲመጡ እኛም ይቅርታ ብለን መስማማት ያ ነው የአራድዬ ልጅ ማለት ነው። ቤተሰቦች ሰላም ጤና ይስጥልን። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው እኔ ደህና ነኝ፣ ሰላም ነኝ። እንግዲህ ቪዲዮ ስቀርጽ ሴትዮች እንዳመጣብሽ ብላችሁኝ ሀሳብ አስተያየት የሰጣችሁኝ ልጆች በጣም ነው የማመሰግነው። አሁን ደግሞ ማታ እስኪ ስተኛ ቪዲዮ ልቅረጽ ብዬ ማታ ነው ይሄን ቪዲዮ የቀረጽኩት። ማታ ስቀርጸው ደግሞ እንደዚህ አያምርም፣ ጥርት አይልም። ቪዲዮ የጥራት ስለሌለው በመጀመሪያ በጣም ይቅርታ ጠይቃለሁ ማለት ነው። ሲቀጥል ደግሞ ላሰባችሁ ልጆች አዎ በጣም አመሰግናለሁ። በጣም እየተሳቀቅኩና በቃ የሆነ 3 ደቂቃ ቀርጬ ከዛ ደግሞ አይቼ ምናምን ምናምን ወጥቼ ከዛ ተመልሼ መጥቼ ተስተካክዬ ከዛ እንደዛ ነው የምቀርጸው እና ብዙ ጊዜ አይመችም። ያው እንግዲህ ይሁን ያልፋል በሚለው አለን ማለት ነው። በጨረቃ family መደራደር አንፈልግም፣ መጥፋት አንፈልግም፣ እንሰራለን፣ በቃ ወጥረን እንሰራለን እና ከዛ አንፃር ነው ትናንትና እንግዲህ የመልስ ምቷን ሀይሚዬ በሚገርም ሁኔታ ብሩኬ አስጨንቋታል ሀይሚን ማለት ነው። እሷም ደስ የሚል ፍቅር ነው የሰጠችው። በጣም የትም የትም መሄድ ለሰከንድ መለየት እንደሌለባቸው ነው ሲናገሩ የነበሩት። እግዚአብሔር እንግዲህ የልጅነት ፍቅራችሁን እንትን ይበላችሁ ማለት ጥርት ያለ ፍቅር ያደርግላችሁ፣ ከምቀኛ ከጸብ ከብዙ ነገር የራቀ የእውነተኛ ፍቅር ያደርግላችሁ። በሰዎች ዘንድ እንደዚህ የምትወደዱት በቃ እናንተ ደግሞ እርስ በራሳችሁ በቃ ጥልቅ የሆነ ማለት በቃ እግዚአብሔር ፍቅራችሁን ይጨምርላችሁ ነው የምለው። ምክንያቱም መከባበርን ያምጣላችሁ። እነሱ ስለተጣሉ ነው እኛ ብዙዎቻችን እርስ በራሳችን የተሰዳደብ ነው፣ እርስ በራሳችን የተጣላ ነው እንጂ አሁን እኔ አላቃችሁም፣ አታቁኝም። የምንተዋወቀው ቪዲዮ ላይ ነው የምንተዋወቀው፣ በነ ብሩኬ ነው የምንሰራው፣ በነ ብሩኬ ነው። በእነሱ የተነሳ ብዙ ነገር ልንባባል እንችላለን። ነገም ተነገ ወዲያም ብዙ ነገር ሊፈጠር ይችላል እኮ። ነገር ግን በዛ ቦታ ላይ አትሳሳቱ አይደለም። ስህተታችሁን በቃ ወዲያውኑ እነሱ ይቅርታ አሉ አይደለ? እነሱ ይቅርታ ብለው አሁን ብዙ ነገራቸውን አስተካክለዋል። እነሱ just እንደ በፊት ሆነዋል። So እኛ ደግሞ ለምንድን ነው እነሱን መጥተው ብሩክ እንዲያረከኝ ሀይሚ እንዲያረከኝ እያልኩ እዚያ ሚዲያ ላይ ኦንላይን ገብቶ እንትን ማለት እኮ አይጠበቅም እኮ። በቃ ጥፋታችሁን ታውቃላችሁ። Block ስትደረጉ ጥፋታችሁን ታውቃላችሁ። አምናችሁ ተቀብላችሁ መቀመጥ ነው እንጂ ለምን block አረከኝ ለምን እንዲሆነ። እነዛ አሁን ጠያቂዎቹ በሰዓቱ እናቱን ፎቶ ሲዘቀዝቁ ነበረ፣ ሲሰድቡት ነበረ፣ በጣም ብዙ ነገር ሲሉት ነበር። አይቻለሁ እኔ በእርግጠኝነት ነው ያየሁት። ለምን block አረከኝ ብለው ግን እሱን ይጠይቁታል። እዛ ግን ያረጋችሁበት ምክንያት ሳታውቁ ቀርታችሁ ሳይሆን ሰውን ነገረኛ ለማለት እልህ ለማስገባት። ብሩኬ ደግሞ እግዚአብሔር የመረቀው እግዚአብሔር የባረከው ምንም ነገር ማያወራ ነው። በቃ block ያረኩት እናንተ የምትሰሩት ስራ ጥሩ ስላልሆነ ሳየው ስለሚደብረኝ ስለምታሳዝኑኝ አለ። እውነት ነው። በጣም እንኳን ለሱ ምንም ለማያውቀው ሰው ይደብራል። So ይህንን ነገር እኛ ከምን ሀይሚንም ደግፈን ሆነ ብሩኬንም ደግፈን ሆነ ከሆኖ በጣም በቃ የወረደ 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 ስራ የምትሰሩ ልጆች በጣም ብዙ ልጆች ነበራቸው በዛን ሰዓት። እኔ እንኳን ሀይሚ የሰራችው ቪዲዮ ላይ ነው ሀሳብ የሰጠሁት እንጂ እኔ ሀይሚን ከፍ ዝቅ አድርጌ ወይም ፎቶዋን ዘቅዝቄ ወይም ደግሞ እሷን ክብሯን በሚነካ መልኩ ተሳድቤ ቪዲዮ አልሰራውም። ነገር ግን አውቃችሁ የሆነ በቃ ብዙ እንትን ያላችሁ መስሏችሁ አሁንም ድረስ እኝኝ ትላላችሁ comment ስር ማለት ነው። ግን ማለት ነው እኔ አልሰማችሁም፣ እኔ አልሰማችሁም። እኔ ለማወራው ነገር ልጠንቀቅ።
እንጂ ከዛ ውጭ ምንም አይመስለኝም። እናንተ እኮ ዛሬ ብሩኬ block አድርገኝ ነበር ምናምን ባዮች እኮ ትናንትና እናቱ ሳትቀር እኮ ነው ዘቀዝቆ የነበራችሁት። እናቱ ሳትቀር እንግዲህ እናቱ ምንም አያገባትም እዚህ YouTube channel ላይ በእሷ ስም የተከፈተ ነገር የለም። በእሷ ስም ምንም አንድ ቀን እንኳን መታ ልጅን subscribe አድርጎ ወይ እርዱልኝ ብላ አታውቅም። መታ የተጠየቀችውን ጥያቄ በቃ ሰላም ሆኖ ባላችሁበት በርቱ ምናምን ብላ ነው የምትሄደው። በደንብ እንኳን ማውራት እንኳን በደንብ አትችልም እናቱ ማለት ነው። በጣም በጣም የሚገርም ጊዜ ነበር። ያ ጊዜ ግን አለፈ። ለእሱም በጣም ሞራሉን እየነካው ነበር። አልፎ ተርፎ ራሱ ሀይሜን ራሱ እንደዛ በመፈጠሩ እያዘነች ነበር። እናንተ ግን ሀይሜን የደገፋችሁ እየመሰላችሁ ነው። ከምንም በላይ ያናደዳቸው እነሱ እናንተ በእንደዚህ አይነት ጉዳይ ተነስታችሁ እነሱን issue አድርጋችሁ የእነሱን ቤተሰብ መሰዳደባችሁ ነው እንጂ ያመማቸው እኛ ትንንሽ YouTuber ኦች ቪዲዮ እከሌ ቪዲዮ ሰርቶ ሰድቦን እከሌን ተቀይመናል ብለው እንኳን ትላንት ላይ በላይ አልተናገሩም። ገባችሁ? ግን በሰዓቱ I know እኔም ትክክል ላልሆን ይችላል፣ ትክክል ነኝ እያልኩ አይደለም፣ ልሳሳት እችላለሁ። ነገር ግን የምሳሳትበት ጉዳይ ያ የተሰራው ቪዲዮ ነው። So ሲታረቁ እኔም ስህተት ካለብኝ ይቅርታ ይቅርታ አልኩኝ። እነሱ ይቅርታ ብለው አይደል የታረቁት? ያ ሁሉ ነገር አልፎ ማለት ነው። ስለዚህ እኛም ይቅርታ ልብ ሊኖረን ይገባል እና ሊደረግ የማይችል ነገር እንኳን አድርጋችሁ እናንተ ዛሬ ላይ እንኳን ለምን ብሎ ካሰርከኝ ይቅርታ በለኝ እያላችሁ ስትለምኑ አይተናል፣ ሰምተናል። So መማር አለብን፣ ከሚፈጠሩት ነገራቶች ሁሉ መማር አለብን። ምክንያቱም እኛ ሀይሜን ስለተናገር ብሩኬን እንጠቅመዋለን ማለት አይደለም። ብሩክን ስለተናገርን ሀይሜን እንጠቅማታለን ማለት የለብንም። እስኪ እንማር። እውነቴን ነው፣ የምሬ ነው። በአንድ ቪዲዮ ላይ ሀሳብ መስጠት ንቀት ወይም ደግሞ ራስን ዝቅ ማድረግ አይደለም። በቃ ይሄ እንዲገባችሁ ፈልጋለሁ። እኔ ሀይሚ በምታመጣው ሀሳብ፣ በሀይሚ በተናገረችው ሀሳብ ላይ እንደዚህ እንደዚህ ነው ብዬ ስላብራራው የእሷ ጠላት ነው የተባልኩት፣ ግን ጠላትነት አይደለም። በቃ ይሄ የእሷን እውቀቷን ስላወቅኩት ነው። በእውቀቷ ልክ ነው እኔ እየተጓዝኩ ያለሁት። በቃ በእውቀቷ ልክ በጭንቅላቷ ላይ ምን እንደምታስብ እያነበብኳት ያለውን ነው የተናገርኩት። ከሞላ ጎደሉ ደግሞ ትክክል ነው። ሙሉን ደግሞ ትክክል ሊሆን አይችልም። ምክንያቱም ሰው ነኝ እኔ፣ አብሬያቸው አይደለም ያለው፣ ስደት ነው ያለው። ግን ከምወዳቸው አንጻር ብሩኬ ጭንቅላቱ፣ ብሩኬ ሀሳብ ምን እንደሚያስብ የሆነ በቃ ይመጣልኛል፣ ይነግረኛል። ሀይሜም የሆነ ነገር ስትሰራ እኔ ሀሳቧ tension ኗ ይመጣልኛል። ሙሉ percent ኡን ባይሆን ግማሽ percent ኡ። So ያንን ነገር እኔ ለእናንተ ስላስረዳኋችሁ የሀይሚ ጠላት፣ የሀይሚ ተንኮለኛ ልባል አልችልም። እኔ አሁን ግን ያም ሆኖ የተቀየማችሁኝ ሰዎች ስላላችሁ ይቅርታ ጠየቅኳችሁ። ከዛ አሁንም እዛው ናችሁ፣ ነገም እዛው ናችሁ። ቀጥሎ አሁንም እኔ ምንም አይመስለኝም። ብሩኬ እንዳለው ትክክለኛም ሰው አለ፣ መጥፎ ሰውም አለ። ምክንያቱም ይህንን ስላችሁ አሁን ለምሳሌ ለነሱ ጥሩ የሆነ ቤተሰብም አለ፣ ለነሱ መጥፎ የሆነ ቤተሰብም አለ። አሁን እናንተ መጣላቱን ተጣሉ፣ ግን ይቅርታ ተባበላችሁ በይቅርታ የማታምኑ ከሆናችሁ ለእኛ ለጨረቃ family፣ እኛ ለጨረቃ family ን አትወክሉም ብለዋል ሀይሚና ብሩኬ። ትክክል፣ የመሬን ነው። በጣም ነው ይሄ እዚህ ጋር ማደንቃቸው ማለት ነው። ምክንያቱም የሰው ልጅ ይጣላል፣ ይጋጫል፣ ግን ይቅርታ የሚባል ነገር አለ። ይሄ ይቅርታ ልብ ከሌላቸው እነዚህ ሰዎች ድጋሚ ካልተስማሙ ለጨረቃ family ለብሩክም ለሀይሚም አስፈላጊ ሰዎች አይደሉም። ሲቀጥል ደግሞ እነሱን በቃ ላይ በላይ ሲመጡ የሆነ የሚያገረጣ የሚያገረጣ ወሬ የምትናገሩ አላችሁ። ለምሳሌ ልጆቹ በዚህ ወጥቶ በዚህ ወርዶ ምናምን ምናምን በቃ እነሱ ሳይፈልጉ ማለት ነው። አሁን ደብሯቸው ነበር በጣም ማለት ነው። በተለይ በቃ ስለ ልጆቹ በጣም ብዙ ጊዜ ስደጋግሙ I know ደስ ሊል ይችላል። ነገር ግን ደግሞ የሚወራበትና የማይወራበት part ሊኖር ይችላል። አንዳንድ ጊዜ ይሄ የህይወት life ላይ detail ጥልቅ ብላችሁ ባንገባ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም አንዳንዴ በቃ ማለት የሆነ አሁን እነሱ በቪዲዮ መሀል እንደዛ ተናግረው እዛች ቦታ ላይ ተናግረው መውጣትና ላይ በላይ ቁጭ ብሎ እያንዳንዱን ስለ ልጆቹ ስም እናውጣ፣ ስለ ልጆቹ እንደዚህ ነው እንደዚህ ነው ማለት ያኔ ሀይሜም ሆነች ብሩኬም የሆነ shame ይዛቸዋል። የሆነ ያፍራሉ። ያፍራሉ ስላችሁ በልጁ በእንዲህ ልጅ አለ በሚባለው ነገር አለ የሚያፍሩት። ግን ብሩክን ታውቃላችሁ ሸመኛ ነው። አረገዝኩ እንኳን ብላ ስትለው እሷን ፊቷን እያየ መልስ መስጠት ነው ያቃተው። ያ ማለት እንግዲህ ያለው ካለው ክብርና ይሆናል አይደል በቃ እንዲሁን የምትፈሩት እንደዛ ነገር አለ። ስለዚህ እናንተ የምትጠይቁትን ጥያቄ ላይ በላይ ሲመጡ የራሳቸው የሆነ security የሆነ በቃ security የሆነ ነገራቸውን አትጠይቋቸው። ለምን ቪዲዮ ላይ ስላወሩ live ላይ መጥተው ሲያወሩ አይከብዳቸውም ማለት አትችሉም። ቪዲዮ ላይ 5 ደቂቃ ብቻችሁን እዛ ሰርታችሁ መውጣትና እዚህ ለዚህ ሁሉ ህዝብ ኦንላይን ላይ ልጆች እኮ እንዲህ ናቸው፣ ብሩኬ እኮ እንዲህ ነው ምናምን ስማቸው አይባልም፣ ጭራሽ አይባልም። እነሱን ማሳቀቅ ነው የሚሆነው።
ስለዚህ ከጠራችኋቸው ደስ በሚል ሁኔታ ዘና ባለ ነገር ሀይሚ ጥሩ ጥሩ ግጥም ትገጥማለች። ሀይሚዬ ግጥም ግጠሚልን፣ ብሩኬም በቃ ለሀይሚ ያለህን ፍቅር በሙዚቃ ግለጽልን፣ ወይም ደግሞ ሀይሚን የምትወዳት ፍቅር ባትሉ ራሱ በቃ የእነሱን security ጠብቃችሁ በቃ እነሱን አንብባችሁ ከእነሱ ጋር እኩል መጓዝ ትችላላችሁ እንጂ ካለበለዚያ live ላይ እየመጣችሁ በአንዳንድ ነገር ስታገረጧቸው shame ይይዛል። በቃ ባልገባስ ምናምን የሚባል ነገር ይመጣል። ስለዚህ ደስ ብሏቸው ወደ እናንተ እንዲመጡ፣ ከእናንተ ጋር እንዲያወሩ፣ ከእናንተ ጋር እንዲጫወቱ ጥሩ ጥሩ ጥያቄ live ላይ መጠየቅ ነው ያለባቸው። እና በተፈጠረው ነገር ትላንትና አሁን ብሩኬ በጣም በቃ ሲያብራራ ነበረ። እሱ እኮ እንዲህ ማለት አይጠበቅበትም። ምክንያቱም እሱ አይደለም ነገሮቹን ያመጣቸው። እሱ በቃ ከፍቅረኛው ተጣላ በሰዓቱ ሁሉም ነገር ሆነ። አሁን ግን ተፈታ። በቃ ሲፈታ ግን ሀይሚን ፍቅር ነች፣ ብሩኬን ፍቅር ናቸው። እንደውም ፍቅራቸው ጠበቀ። ስለዚህ እናንተ ደግሞ ምን ስለሆናችሁ ተከፋፍላችሁ በዛው ትቀራላችሁ? ምን አገናኝቷችሁ? የትኛው የአባታችሁ ወሰን ያገናኛችሁ? በቃ ሰላም ተፈታ። ሰላም መፍታት እኮ ነው። እናንተም የአራዳ ልጅ መሆን እንደዚህ ነው። በቃ ከሆናችሁ አይቀር የአራዳ ልጅ ሲኮን ችግር ሲፈጠር በችግሩ ጊዜ መጋፈጥ፣ ከዛ በኋላ ደግሞ ይቅርታ፣ በቃ ይቅርታ የሚባል ነገር ትልቅ ነገር ነው። So ያንን ነገር ማድረግ አቅቷችሁ ግን ትናንትና እናንተ live ላይ እየገባችሁ ስትጓተቱ ብሩክ እንዲያርገኝ አይባልም፣ ሲጀመር አይባልም። ምክንያቱም እነዚህ ልጆች ስራ እየሰሩ ነው። በስራ መሀል ተጣሉ ያለ ነው። ስለዚህ እኛ እነሱን በሰላም ሆነው ሲመጡ እንዲህ ብልሃት እንዲህ ብልሃት ማለት አይጠበቅብንም። በቃ ችግራቸው እነሱ ናቸው የሚያውቁት። እኛ እርስ በራሳችን መረዳዳት ከቻል እኛ ስደተኞቹ እርስ በራሳችን በቃ እንደዚህ የት ያስከፍትሽ ነበር፣ በቃ ይቅርታ ይቅርታ ካልተቀበለች በቃ አትጠቅምም። እሷ የጨረቃ family ላይ ምንም ዋጋ የላትም። ስለዚህ ይቅርታ ስልሽ ግን ይቅርታ የምትቀበይ ከሆነ okay خلاص ይቅርታ ይቅርታ ነው አለቀ። እንደዛ ብላችሁ ማመን አለባችሁ እንጂ ትናንትናም እዛው ዛሬም እዛው ከሆናችሁ ለእነዚህ ልጆች ጠላት ነው የምትሆኑት። ምክንያቱም እነዚህ ልጆች አሁንም እንዲጣሉ መንገድ ነው እንጂ የምትከፍቱት እንዲፋቀሩ ቦታ እየሰጣችሁ አይደለም። ስለዚህ ላይ በላይ ገብታችሁ ጥላቻ ካላችሁ በቃ አትከተሏቸው፣ አትዋቸው። አይሻልም? እንደዛ ይሻላል ብዬ አስባለሁ። ከዛ ውጭ ግን ሰላምን ፈጥራችሁ ለመዝናናት መሞከር ነው። እናንተ ደስ ሲላችሁ እኛም ደስ ይለናል፣ በሞራል እንሰራለን። እስኪ የትኛው YouTuber ነው እናንተ ተጣላችሁ ብሎ ተጨናንቆ በዚህ ልክ ብሩኬ live ላይ እንደዚህ ሲያወራ? እኔ እንጃ። እኛ ብሩክን እኮ ጀግና የምንለው እኮ በዚህ ነው። እናንተ ግዴታ የተዋጋ ወይም ደግሞ የሆነ ነገር እንደዛ ነው የምጠብቁት። እሱ ግን በሚሰራው ስራ ላይ እያንዳንዱ ነገር ሞራል በሚጎዳ ነገር ለእናንተ ለአረብ ሀገር ላላችሁ ሴቶች እህቶቹ በጣም ነው የሚጨነቀው። በጣም ከመጨነቁ የተነሳ ትናንትና እሱ ማለት የለበትን እናንተ እንድትታረቁ ማለት የሌለበትን ነገር ሲናገር ነበር። ጥሏችሁ መውጣት ይችላል እኮ መብቱ ነው። ግን እንደዛ ስብዕናው አይደለም፣ ክብር አለው። ገባችሁ? ስለዚህ እናንተም በተቻላችሁ መጠን ከነሱ በቃ ፍቅርን ተማሩ። አትጣሉ አይደለም፣ እንጣላለን፣ ስሜታዊ የሆነ ብዙ ነገር ልንል እንችላለን። ግን ይቅርታ ሲባል የይቅርታ ልብ ሊኖራችሁ ይገባል። የይቅርታ ልብ ከሌላችሁ እኛ የጨረቃ family ን አትወክሉም ነው ያለው ብሩኬም ማለት ነው። ስለዚህ እውነቱ ነው፣ እዚህ ጋር ደግፈዋለሁ። እና ሁላችንም የየራሳችን የሆነ አመለካከት ቢኖረን ደስ ይለኛል። የወረደ አስተሳሰብ ባይኖረን ደስ ይለኛል። የጨረቃ family እንደሆን ሁሌም አንድ ላይ ነው፣ ሁሌም ወደፊት ነው። ሀይሚዬ እንዳያችኋት ነው፣ ብሩኬም እንዳያችሁት ነው። ክብራቸው፣ ፍቅራቸው ያኮራናል። ሁሌም አብረናቸው እስካለን ድረስ ባለን ነገር አብረን ቪዲዮቸውንም ሁሉን share እያደረግን ሀሳብ አስተያየት እየሰጠናቸው እንቀጥላለን፣ እናቀጥላለን። አብሮነታችን እስከ መጨረሻ ይሆናል ማለት ነው። የኔ ውድ ቤተሰቦች በሀሳቤ ቅር እንደማላችሁ ተስፋ አድርጋለሁ። ስለ ብሩኬም ስለ ሀይሚም ስለኛ ኩርፊያም የጠየኩት ጥያቄ ያኔ ትክክል የሆነውን ነገር ነው የተናገርኩት ብዬ ነው የማስበው በእኔ ሀሳብ። ሁላችሁንም እንወዳችኋለን። ሁላችሁም ይቅር ስለተባባላችሁ ደግሞ በጣም ደስ ብሎኛል። በዚህ አጋጣሚ አመሰግናለሁ። የጨረቃ family ቤተሰቦች መልካም ቀን ይሁንላችሁ። Bye bye። ጥሩ ቆይታ ነበረ። ማታም live ላይ የነበረው ኬክ አቆራረሱ ሀብም ተከብሮለት ነበረ። ናኒም ነበረች። በጣም ደስ የሚል ቆይታ ነበረ። በወጣ ይተካ እላለሁ። ለኬክ አቅራቢዎቹ፣ ለኬክ ገዢዎቹ በወጣ ይተካ እህቶቻችን እናመሰግናለን። በጣም በጣም ከምንላችሁ በላይ ማለት ነው። Bye bye። እወዳችኋለሁ።